አረንጓዴ አሻራ በአየር ንብረት ውስጥ ያለው ሚና። የአካባቢ አየር ለውጥ በሰው ሰራሽ ችግሮች ይከሰታል። የሰው ሰራሽ ችግሮችም የኦዞን መሳሳትን ያስከትላል። በእነዚህ ምክንያቶችም የዓለም አየር ንብረት እየተቀየረ መጥቷል። የአካባቢ አየር ንብረት መለወጥ ደግሞ የዝናብ መጠን እንዲቀንስና በዚያ ምክንያትም ድርቅና ረሃብ እንዲፈጠር ያደርጋል። በሀገራችንም በተለያዩ ጊዜያት በዚህ አየር ንብረት መለዋወጥ ምክንያት ድርቅና ረሃብ ሲከሰት እንደነበረም ይታወሳል። የአየር ንብረት ለውጥን መከላከል የሚቻለውም በደን ልማት ብቻ ሲሆን፣ አሁን ኢትዮጵያ እያደረገች ያለችው አረንጓዴ አሻራም እነዚህን ችግሮች ለመቅረፍ ቀዳሚ መፍትሄ ነው። ውጤቱም በስፋት እየታየ ይገኛል። ኢትዮጵያ ባለፉት 5 ዓመታት ከ32 ቢሊዮን በላይ ዛፎችን መትከል ችላለች። በዚህም ሀገራችን በአረንጓዴ አሻራ ከሀገርና ከቀጠና አልፎ በዓለም አቀፍ ደረጃም ቀዳሚ ሚና እየተጫወተች ትገኛለች። ዛፍ የመትከል ልማድንም እንዲሁ ለዓለም ማስተማር ችላለች። አረንጓዴ አሻራም የአየር ንብረትን ከመጠበቅ አልፎ በሀገር ኢኮኖሚ ላይም ተጽዕኖ ከሚያሳድሩት ነገሮች አንዱ ሲሆን፣ በዚህ የአረንጓዴ አሻራ ውጤትም ኢትዮጵያ ከካርበን ሽያጭ ከ500 ሚሊዮን ዶላር በላይ ገቢ ማግኘት መቻሏን ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሳሉ። በዘንድሮ ስድስተኛ ዓመት የችግኝ ተከላ መርሃ ግብርም ከ7 ቢሊዮን በላይ ችግኞችን ለመትከል የታቀደ ሲሆን፣ እንደ ከዚህ በፊቱ አንድነትና መተባበር በአንድነት ወጥቶ አሻራውን እንዲያኖር ከሁሉም የኢትዮጵያ ሕዝቦች የሚጠበቅ ይሆናል። በአረንጓዴ አሻራ አካባቢያችንን መቀየርን እንቀጥላለን።